ይሄን ክፍል ያነብ ነበር። ይሄ የኢትዮጵያ ጃንደረባ ግን አልገባውም፣ ፈጽሞ አልተረዳውም። ስለዚህ ፊልጶስ ጠየቀው፣ የምታነበውን ታውቀዋለህን ሲለው ተርጓሚ አምባ አስረጂ ሳይኖር መምህር ሳይኖር በምን አውቃለሁ አለ። ከዛ ሚላ መሰለ ቁጥር 35 ላይ ፊልጶስም አፉን ከፈተ ይልና ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ይላል። ከኔ ጋር ነው የተባረክ።
አዎ ልክ ነህ። አዎ።
ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። ከዚህ መጽሐፍ የተባለው የቱ ነው?
የኢሳይያስ መጽሐፍ ላይ ስለ ኢየሱስ ሞት የሚያወራውን ሰበክ እያነበበ ነበረ። ከዛ በኋላ ከኢሳይያስ መጽሐፍ ላይ ሰበከለት። የኢሳይያስ መጽሐፍም የሚያወራው ስለ ኢየሱስ ሞት ነው።
አዎ ይትባረክ እኮ። እሺ እኮ አልኩኝ። እሱን መቼ ስለ ሞቱ አያወራም አልኩኝ እንደ እኔ
እኮ እኔም እኮ ሀሳቤ ስለ ሞቱና ስለ ትንሣኤው ነው ወንጌል፣ ሌላ ነገር የለም ነው። ፊልጶስም የሰበከው ስለ ሞቱና ስለ ትንሣኤው ነው።
ይኸውልህ ወንድሜ፣ የማዳመጥ ፍላጎቱ ይትባረክ፣ የማዳመጥ ፍላጎቱ ከሌለ አታድክመኝ።
ኢሳይያስም የተነበየው ሞቱ ነው።
እውነቱን ለመናገር ታዳምጥ
አንዴ በደንብ እያዳመጥኩ ነው። አንተ ነህ እኮ እያወራህ ያለኸው።
በጣም ጥሩ።
እኔ እኮ ዝም ብዬ ላዳምጥ ብዬ እያዳመጥኩ ነው።
አዎ፣ ምንም የለም ብለህ ከዘጋኸው፣ በቃ ይሄ ብቻ ነው ብለህ ከዘጋኸው ዘጋኸው ነው። እኔም ዝም ብዬ ነው የምደክመው። እኔ ደግሞ different perspective የተለየ angle ደግሞ ላሳይክ ነው። አንተ ግን አይ በቃ ይሄ ነው ይሄ ነው ብለህ ነው conclude ያደረግከው። እንደዛ ከሆነ ምንም ለአንተም ለእኔም እድሜያችን ነው የምናባክነው። እውነቱን ለመናገር ግን እስቲ ምንድን ነው ያለው እይታ ደግሞ በሌላ በኩል ምን ማለት ነው የሚለው እንድትረዳ ነው። እኔ አሁን ቅድም ተረዳውክ፣ ሰማውክ፣ okay ብዬ ደግሞ ሌላ perspective ልሰጥክ ነው እና ልቀጥል።
Okay፣ በመሀል ስጠይቀኝ እኮ ነው ያወራሁት። እየሰማሁህ ነበረ። በመሀል ስጠይቀኝ ያወራሁት።
እሺ ጥሩ። ከዛ እንዲህ ይላል።
ትችላለህ።
ምን አልከኝ?
ቀጥል ቀጥል።
Okay እሺ። ፊልጶስም አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ይላል። በመንገድ ሲሄዱም ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ፊልጶስም በፍጹም ልብህ ብታምን ተፈቅዶልሃል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። አሁን የምጠይቅ ጥያቄ ወንጌል ስለ ጥምቀቱም ይናገራል። ይህ ጃንደረባ የጥምቀት እውቀት ከየት አመጣ?
ፊልጶስ ነው የነገረው።
የትኛው ክፍል ነው የጥምቀት እውቀት? የኢሳይያስ መጽሐፍ ወይስ የክርስቶስ ወንጌል መጽሐፍ?
አይ፣ ፊልጶስ ነገረው፣ ተጠመቀ። የኢሳይያስ መጽሐፍ የሚያወራው ስለ መታረዱ ነው፣ ስለ መሞቱ ነው ሲያነብ የነበረው።
የክርስቶስ ወንጌል ደግሞ ሲሰብክለት ስለምን ሰበከው?
ስለ ኢየሱስ ሞት ሰበከለት፣ ወንጌሉን ሰበከለት።
ወንጌል ውስጥ ምንን ነገረው?
ሞቱን እና ትንሣኤውን።
ሌላስ ምን ነገረው? ሌላ አሁን ሳነብ ሌላ ምን አገኘ?
ሌላ ከዛ በኋላ ስለ ጥምቀት።
ስለዚህ ወንጌልም አዎ ጥምቀትም የወንጌል ምን አልከኝ?
ግን ወንጌል ወንጌል አይደለም እሱ። አረ እንዴ አይደለም፣ አይደለም።
ነው። Okay፣ ጥምቀት ምንድን ነው ታዲያ?
ጥምቀት የወንጌል ክፍል አይደለም።
የምን ክፍል ነው ጥምቀት?
እኔ እኮ አሁን በማስረጃ የወንጌል ክፍልን አሳየው።
ይትባረክ። እኔም የወንጌል ክፍል እንደሆነ በማስረጃ ያሳየው።
ወንጌል
ስለዚህ ጥምቀት የምን ክፍል ነው?
እንዴ ወንጌል ሰበከለት ነው አይደል ያልከኝ? እንደገና እንየው።
ጥምቀት የምን ክፍል ነው? ይትባረክ። ወንጌል አይደለም ካልከኝ የምን ክፍል ነው ጥምቀት?
ከጥምቀት በኋላ ከወንጌል በኋላ የሚደረግ ነው። ካመነ በኋላ ያደረገው ነገር
የምን ክፍል ነው ነው ጥያቄ። የምን ክፍል ነው? ምን ክፍል ነው የምመድበው ጥምቀትን?
ምን ክፍል ነው ማለት ነው? ግልጽ አድርግልኝ ጥያቄ።
እኮ ምን ክፍል ነው? የወንጌል ክፍል አይደለም ካልከኝ የምን ክፍል እናድርገው? እሺ ጥምቀት
ዝም ብሎ ceremony ነው ጥምቀት።
ዝም ብሎ ceremony ነው።
አዎ አሁን እያወራን ያለ ነው ስለ ጥምቀት አይደለም፣ ስለ ወንጌል ምንነትን ነው አይደል?
ይትባረክ። ቆይ አንዴ አንዴ፣ ዝም ብሎ ceremony ነው ያልክበትን አንዴ ወንድሜ፣ ዝም ብሎ ceremony ነው ያልክበትን ማስረጃ ስጠኝ።
ፊልጶስም
ዝም ብሎ ceremony ነው ያልክበትን ከመጽሐፍ ማስረጃ ስጠኝ።
ስለ እኮ እሺ፣ አሁን ስለ ጥምቀት አይደለም ምን ነው እያወራኸኝ ያለው?
የጀመርከውን እንጨርስና አንዴ ይትባረክ።
ስለ ወንጌል ነው። ወንጌል ምንድን ነው ነው?
ወንጌል የጥምቀት ክፍል ነው ብዬ አሳየው። አይደለም፣ ዝም ብሎ Ceremony ነው አልከኝ። ዝም ብሎ ceremony ነው ብሎ ያስተማረህን ወይም ያነበብክበትን ክፍል ስጠኝ።
የወንጌል ክፍል መሆኑን እኮ አላሳየህም።
ወንድሜ የተባረክ።
አላሳየህም እኮ።
ጥምቀት ችግር የለውም። ጥምቀት ዝም ብሎ ceremony ነው ያልክበትን
ወንጌል ጥምቀት የወንጌል ክፍል መሆኑን አላሳየህም። ወንጌል ስለ ሞቱና ስለ ትንሣኤው ብቻ ነው።
ችግር የለውም። አንተ
ይሄን ደግሞ አሳየው አንደኛ ቆሮንቶስ ላይ።
ጥሩ ጥሩ። እሺ፣ ጥምቀት ዝም ብሎ ceremony ያልክበትን ማስረጃ ስጠኝ።
Okay፣ ጥምቀትን ተወውና ወንጌል ነው ወይ ጥምቀት?
ከምን ላይ አንብበህ? አልተውም።
ጥምቀት ወንጌል ነው ወይ አሳየኝ።
አይ አልተውም፣ አልተውም፣ አልተውም ወንድሜ፣ ዝም ብሎ ceremony ን ያልክበትን ማስረጃ ስጠኝ።
ስለ ጥምቀትና አሁን ስለ ጥምቀት ነው የምታወራው ወይስ እኛ ስለ ወንጌል ነበር እያወራን ነው?
አዎ ስለ ጥምቀት ችግር የለውም። ለእኔ ጥምቀት የወንጌል ክፍል ነው።
ወንጌል ምንድን ነው የሚለው ነው።
ጥምቀት የወንጌል ክፍል ስለሆነ ለምሳሌ ማቴዎስ ወንጌል ምዕራፍ 28 ላይ አምላካችን ኢየሱስ ክርስቶስ ምን አለ መሰለህ? ሐዋርያቶች አንዴ ስማኝ፣ እየሰማኝ ይትባረክ፣ እየሰማ
አልተሰበከም። የተሰበከው አንተ ከየት አምጥተህ ነው ጥምቀት ወንጌል ነው የምትለው?
ጥሩ እየሰማ ችግር የለውም። የማቴዎስ ወንጌል ምዕራፍ 28 ላይ አምላካችን ኢየሱስ ክርስቶስ ሐዋርያትን ምን አላቸው? በዓለም ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ የወንጌልን ነገር እየነገራችሁ እያስተማራችሁ ደቀ መዛሙርት ታደርጋችኋል። በዓለም ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስም አጥምቁ። በዓለም ሁሉ ሲሄዱ ወንጌልን ይሰብካሉ። ጥምቀት የወንጌላቸው ክፍል ባይሆን ጌታ ለምንድን ነው በዓለም ሁሉ ሲልካቸው ከማስተማር ጋር አብረው እንዲያጠምቁ ያዘዛቸው?
አሁን ይሄ የወንጌል ክፍል እንደሆነ የሚያሳየው ጥምቀት።
እስቲ ወንጌል ክፍል እኮ ጥምቀት የወንጌል ክፍል አይደለም ብለኛል። የምን ክፍል እንበለው? እሺ።
እኮ እኔ ወንጌል ምን እንደሆነ እኮ አሳየው። አንተ ጥምቀት ወንጌል የምስራች እንደሆነ፣ ጥምቀት የምስራች እንደሆነ እስቲ ያሳየኝ።
ጥምቀት ጥምቀት ወንድሜ ጥምቀት የምስራች እንደሆነማ አዎ፣ ለምን መሰለ?
የምስራች ነው ጥምቀት።
ምን ይላል? በዓለም ሁሉ ሂዱ በአብ አይዞ እየሰማኝ ምንም ሳትቆጣ ምናምን ስማኝ።
እሺ።
በዓለም ሁሉ ሂዱ ማቴዎስ ወንጌል ምዕራፍ 28 ሰጠውክ፣ ሐዋርያት ሥራ ምዕራፍ 8 ሰጠውክ። የስብከታቸው የወንጌላቸው ሁሉ ክፍል የወንጌላቸው ሁሉ ማስተማሪያ ጥምቀትም እያጠመቁ ምክንያቱም ስለ ጥምቀት ባይነገረው ኖሮ የኢትዮጵያ ጃንደረባ የወንጌሉ ክፍል ሆኖ ስለ ጥምቀት ባይሰበክለት ውሃ እንሆ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ፊልጶስን መጠየቅ አይችልም ነበር። ምክንያቱም የወንጌሉ ክፍል ጥምቀትም ስለሆነ ማለት ነው። ወንጌሉ ምስራቹ ኢየሱስ ክርስቶስ ነው። ወንጌሉ ራሱ ክርስቶስ ነው። ወንጌሉን ግን በዓለም ሁሉ ተሸክመው እንዲዞሩ እንዲያስተምሩ ሲያደርጋቸው ጥምቀትንም እያስተማሩ በጥምቀትም እያጠመቁ ወደ እግዚአብሔር መንግስት ወደ ቤተክርስቲያን አካልነት ይጨምሩ ነበር። አንተ ደግሞ ጥምቀት ወንጌል አይደለም።
Okay።
አንዴ ልጨርስ። ጥምቀት የወንጌል ክፍል አይደለም፣ ዝም ብሎ ceremony ነው ብለሃል።
ሙሉ አሁን አስጨሪ ለሙሉ አውራ።
አንዴ ይትባረክ ይትባረክ ልጨርስ። ጥምቀት የወንጌል ክፍል አይደለም፣ ዝም ብሎ ceremony ነው አልክ። እኔ ደግሞ ዝም ብሎ ceremony አይደለም፣ ለእሱ ማስረጃ ትሰጠኛለህ አሁን እድል ስለምሰጥህ። ሁለተኛ ግን ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ የወንጌልን ነገር እያስተማራችሁ ደቀ መዛሙርት አርጉ ያለውን ይህን ትእዛዝ አንተ ዝም ብሎ ወንጌል አይደለም ceremony ነው ዝም ብሎ ነው ብለሃል። አሁን ለዚህ ማስረጃ ስጠኝ። ዮሐድዬ እንኳን በሰላም መጣ። ይትባረክ።
እንኳን ደህና ቆያችሁ ዲያቆን።
ይሰማሃል? Hello።
አዎ መልስ እየጠበኩኝ ነው ወንድም።
መዝሙረ ይሰማሃል?
ይሰማል ይሰማል
እሺ።
ይሰማኛል።
አሁን እኔ ላሳይህ ነው ወንጌል ምን እንደሆነ እና ወንጌል የሚያድን የእግዚአብሔር ኃይል ነው። ያ ኃይል ደግሞ ምን እንደሆነ ላሳይህ። አንደኛ ቆሮንቶስ 15 ላይ አውጣልኝ።
የጠየቅኩህን ጥያቄ ሰምተኸኛል?
ያው እኮ ላሳይህ እኮ ነው ወንጌል ምን እንደሆነ ላሳይህ፣ ጥምቀትም ወንጌል ውስጥ እንደሌለ ላሳይህ እኮ ነው።
አዎ። ስለዚህ ምን ውስጥ ነው ያለው ጥምቀት ስልህ ዝም ብሎ ceremony ነው ብለኛል። ይሄንን ከየት ነው ያመጣኸው?
ቆይ አንዴ አሁን ሰማህ አይደል? ደግሞ እኔ የጠየቀኝን ልመልስ።
አንዴ ማስረጃ ሳትሰጠኝ የትም አንሄድም ወንድሜ። ቆይ አንዴ እኔ
እኮ ማስረጃ እኮ ነው እየሰጠው ያለሁት። እኔ ላውጣና ላንብብ።
ይትባረክ የሚሰማ ከሆነ ጥያቄው ቅድም ጥምቀት ወንጌል ነው ብሎ ዲያቆን ሲያሳይህ አንተ ዝም ብሎ ceremony ነው የሚል ሀሳብ አነሳ አይደል?
ወይ አጥፍቻለሁ ይቅርታ ተሳስቼ ነው ትላለህ፣ አለበለዚያ ደግሞ ማስረጃ ትሰጣለህ።
ወንጌል አዎ እኮ ወንጌል ምን እንደሆነ ላሳየው ነው። ጥምቀት ደግሞ ወንጌል ውስጥ እንደሌለ ማስረጃ ላሳየው ነው።
ወንጌል ምንድን ነው? አይደለም፣ ቆይ መጀመሪያ ጥምቀት እኮ ወንጌል ቆይ እኔ እየሰማው ነበር ታች መንገድ ላይ ስለነበርኩ አሁንም still አልገባውም።
አንተ አሁን ነው የመጣኸው። በምን ላይ
ዲያቆን እስኪመለስ ነው። ቅድም ሐዋርያው ቅዱስ I mean ፊልጶስ ለጃንደረባው ወንጌል ሰበከለት ነው የሚለው እንጂ ከወንጌል ውጭ
የነገረውን ወንጌል ላሳየህ እና ጥምቀት እንደሌለበት ላሳየው ነበር።
ዝም ብሎ Ceremony ነው ያልከው ከየት አምጥተህ ነው? አማርኛ ትሰማለህ አይደለ? በጣም አጭርና ግልጽ።
አንተ ራስህ ቆይ ተረጋጋና ስማ።
ከየት አምጥተህ ነው?
በመሀል ስላልነበር
እኔ በጣም ተረጋግቻለሁ። ማስረጃ አለ ወይስ የለም?
አሁን ነው የገባኸው
እሱን አሁን ልግባ። ሁሉም ነገር ስትናገረው የነበረው ነገር በደንብ ስሰማ ነበር።
እኮ የት ሄደ መዝሙረ? እኔ እኮ ላሳየው ነው። ጥምቀት የለም ወንጌል ውስጥ ላሳየው ነው።
አሁን Ceremony የሚለውን ልታሳየን ነው። እኔ ላተልቃ ceremony የሚለውን አሳየን።
እሱን እኔ የጠየቀኝን መጀመሪያ ልመልስና ጥምቀት
ቀጥል። እሱ ነው የጠየቀ መጀመሪያ። እኔ እየሰማው ነበረ ወዳጄ።
መጀመሪያ ይኸውልህ እኮ ዮሐዴ አንዴ ስማኝ።
ቆይ አለ ማስረጃ? ቆይ መጀመሪያ አለ ማስረጃ ወይስ የለም? ለዚህ ላልከው ማለት ነው። አለ የለም?
አዳምጠኛ መጀመሪያ
አለህ የለህም?
አዳምጠኛ አዳምጠኝ።
አዳምጠኝ አይደለም መልሱ። አለህ የለህም?
ምንድን ነው ያልነው?
አዳምጠኝ ነው መልሱ። አለህ የለህም? Ceremony ነው ጥምቀት ዝም ብሎ ceremony ነው ያልከው ማስረጃ አለ የለህም?
ይኸውልህ ይኸውልህ ጥምቀት ጥምቀት የወንጌል አካል ነው አለኝ።
ጥያቄን እኔ የመስማት ሕጸጽም እንዳለብህ እየሰማሁ ነው።
ፊልጵስዩስንና የኢትዮጵያ ኧረ እባክህ ምንድን ነው እንዴ?
አዳምጥ፣ እየሰማ ነው። ምንድን ነው ያልኩህ ጥያቄ?
ገሊላ
ጥያቄን ስማ፣ ጥያቄን ድገምልኝና ከዛ በኋላ ትቀጥላለህ።
ወይ ልጁ ይምጣ
እኔ ይህን ሳትመልስ የትም ስለማትሄድ ማለት ነው።
ወይ ልጁ ይምጣ። ስለ ጥምቀት አይደለም የምናወራው አሁን፣ ስለ ጥምቀት አይደለም የምናወራው።
ነው መጀመሪያ ከየት አምጥተህ ነው?
ጭቅጭቅ አደረግከው በመሀል ገብተህ እኮ አባ እየተወያየን ነበር።
ከየት አምጥተህ ነው? አሁን mute ላረግ ነው ከይቅርታ ጋር። በጣም እንደዚህ አይነት ነገር ያሳፍራል። እና መጀመሪያ ሳታውቅ ከሆነ ያልከው ይቅርታ መጠየቅ ትችላለህ።
ኧረ አባት እኔ እየከሰስከኝ ነው።
By the way ለምን
በመሀል ነው የገባኸው።
አዎ
ምንም አልሰማህም።
ብለሃል አላልክም? እሺ አልሰማህም ይለኛል ደግሞ እኮ እኔ እዚህ ቁጭ ብዬ እየሰማሁህ ነው
ክስ ላይ ነህ። እያወራን የነበረው ስለ ወንጌል ነው።
እኮ አሁን ዝም ብሎ Ceremony ነው እንጂ
ወንጌል ምን እንደሆነ ነው።
Mute አድርግና ስማ።
እስኪ አንዴ ስማ፣ አንዴ ስማ፣ ጥያቄን በደንብ ስማ። ካላልክ አላልኩም ትላለህ።
እኮ እኔንም ይስማኝ አይሰማኝም እኮ።
እሰማሃለሁ። መጀመሪያ አዳምጥ፣ ምን እያልኩ እንደሆነ። መጀመሪያ ዲያቆን ማስረጃ ጠቅሶ ሲያቀርብልህ አይ ወንጌል አይደለም ዝም ብሎ ceremony ነው አልክ። ወንጌል መሆኑ ማስረጃ ጠቅሶ ዲያቆን አሳይቷል። አንተ ደግሞ ዝም ብሎ ceremony ነው ያልክበት ማስረጃ ብቻ ነው የምታቀርበው። አሁን እስካሁን አይ የለኝም ካልክ ይቅርታ ትጠይቃለህ። ወደ ሀሳቡ ወንጌል ምንድነው ወደሚለው እንቀጥላለን። አሁን ግን መጀመሪያ ምንድነው የምታመጣው? ዝም ብሎ ceremony ነው ያልከው ማስረጃ አለህ ወይስ ዝም ብለህ ከኪስህ አምጥተህ ነው ያወራው? በአጭሩ ይህን መልስ።
እሺ ልቀጥል።
ወደ መልሱ ቀጥላ።
እሺ ስለ ጥምቀት ሌላ ጊዜ ማውራት ትችላለህ። እሺ ያልኩት ትክክል አይደለም። ጥምቀት ሌሎች ዓላማዎች አሉት። ስለ ጥምቀት ሌላ ጊዜ እናወራለን። አሁን እያወራን የነበረው
በጣም አሪፍ። ይቅርታ በል። ማስረጃ ሳይኖረኝ አውርቻለሁ። በጣም ይቅርታ በልና ምንም ችግር የለውም። እንደ ሰዓት ከገባ ይቅርታ መጠየቁ ደግሞ ያው በወንጌል ወይም ደግሞ በእግዚአብሔር ቃል ስለቀጠፍክ ለዛ ይቅርታ ትጠይቅ።
Ceremony ነው በማለቴ ይቅርታ። ሌሎች ዓላማዎች አሉ።
Thank you።
ሌሎች ዓላማዎች አሉ።
እሺ አሁን ወደዛ ወደዛ ሌላ ጊዜ እናወራለን።
ግን የወንጌል ክፍል
እሺ ዲያቆን ተመልሰዋል።
አዎ ተመልሻለሁ፣ ዋድዬ ተመልሻለሁ። ስልክ ገብቶብኝ
ተመለስክ መዝሙር?
እሺ ይቀጥሉ ዲያቆን። እኔ ውጭ ስለሆንኩኝ እስክገባ ይቀጥሉ።
እራት እየበላክ ነው አይደል? እሺ፣ ስልክ ገብቶ ነው ይቅርታ። ይትባረክ።
እሺ መዝሙር ችግር የለውም። አሁን Bible አለ።
ስለዚህ I think ሰማችሁ የጥምቀቱን ያው ያለምንም ማስረጃ ነው ሀሳብ የሰጠው። ለእሱ ይቅርታ ጠይቃል ይመስለኛል። መልካም እሺ፣ እንቀጥል እንግዲህ።
አዎ እሺ አሁን አንደኛ ቆሮንቶስ ምዕራፍ 15ን አውጣልኝ።
Okay እሺ፣ ምን ይላል? አንደኛ ቆሮንቶስ ምዕራፍ 15 ምን ይላል?
ላንብበው እኔ?
እየሰማሁ እየጠበኩ ነው።
Okay ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱ ደግሞ የቆማችሁበትን በእርሱ ደግሞ የምትድኑበትን ወንጌል አሳስባችኋለሁ ይላል።
እሺ ታዲያ አልገባ እና ምንድን ነው?
ስለ ወንጌል ሊነግራቸው ነው ማለት ነው። ስለ ወንጌል ምንነት፣ ወንጌል ምን እንደሆነ።
አዎ እኮ ስለዚህ አልገባኝም።
በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ።
ምንድን
እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ። ጥምቀት የቱ ጋር ነው ያለው?
አሃ፣ ጥምቀት የቱ ጋር ነው ያለው? ስለ ጥምቀት ማውራት ፈለግ? ማውራት አልፈልግም ብለህ መስሎኝ።
እንግዲህ የሚያድን ደግሞ ወንጌል እንደሆነ እየነገራቸው ነው።
ይትባረክ። ምንድን ነው?
የምትድኑበት ወንጌል ይሄ ነው እያላቸው ነው። እ?
ይትባረክ ወንድሜ አለህ? ይሰማሃል እንዴ? አሁን እኮ ስገባ እኮ ጥምቀት ማውራት አልፈልግም እንዳልክ እኮ ሰምቼ ነበረ። ጥምቀት የቱ ጋር ነው ያለው ካልክማ በጣም ብዙ ጥቅስ እሰጥሃለሁ። ቅዱስ ጳውሎስ ጥምቀትን ያስተማረበትን፣ ጥምቀትን ብቻ አይደለም ቁርባን ያስተማረበትንም እሰጥሃለሁ። አሁን የተቀበልኩትን አለ አይደለ? ስለ ቁርባንም ደግሞ የተቀበልኩት ደግሞ ያስተማረበትንም እሰጥሃለሁ። እዛው አንድ ሁለት ምዕራፍ ወደኋላ ሂድና አንደኛ ቆሮንቶስ ምዕራፍ 11ን ስታነበው ደግሞ ስለ ቅዱስ ቁርባን ደግሞ አስተምሯል። ወንጌል ስለ ቅዱስ ቁርባን ነው። ወንጌል ስለ ጥምቀት ነው። ወንጌል ስለ መልካም ምግባር ነው። ወንጌል በጣም ብዙ ነገር ቅዱስ ጳውሎስ አስተምሯል። የመዳን ወንጌል የተባለውም ለዛ ነው። እኔ አልገባኝም። አንተ እኮ ይትባረክ፣ እስቲ mute ን አንሳ ቆይ።
Mute አታርጉኛ፣ አንዴ mute አታርጉኝ።
ጥሩ፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23ን ደግሞ አንብብልኝ እስቲ አንተ።
ቆይ ይሄንን ጨርሳ መች ጨረስን?
አንብብ፣ አንብብ፣ አንብብ።
ይሄንን እንተማመን
መልስ እየሰጠሁህ ነው። ይትባረክ፣ መልስ እየሰጠሁህ ነው።
እንዴ መች ጨረስኩኝ እኔ?
አሀ፣ ጥያቄን አልጨረስክም?
አንተም አልሰማኸኝም፣ እኔም አልጨረስኩም። ወደ ሌላ ቦታ ከመሄድ በፊት ይሄንን እንየው በደንብ ነው።
Okay፣ ይኸውልህ ይትባረክ፣ እያላገጥክ እየቀለድክ ከሆነ ወንድሜ በጣም የሚገርም ነገር አንዴ ቆይ፣ ይኸውልህ እየቀለድክ እያላገጥክ ምናምን ከሆነ እኔ በጣም በእድሜ ላይ መቀለድ አልወድም፣ ምክንያቱም ጊዜ የለም።
ይኸውልህ ምን ይላል? እንዴ? አረ ወንድሜ ለምን ሌላ ክስ ውስጥ ምናምን አትግባ።
ገባህ? ስለዚህ
ይሄንን ያው ወደዚህ እንመለስ።
አንዴ ስማኝ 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 ወንድሜ፣ ስለ ጥምቀት ማውራት አልፈልግም ብለሃል አላልክም?
ወንጌል ስለ ወንጌል ነው፣ ስለ ወንጌል ምንነት ነው። ሌላ ጊዜ ስለ ጥምቀት እናወራለን ብያለሁ። እሺ ልክ ነው።
በጣም ጥሩ። ጥቅሱን አነሳህና አንደኛ ቆሮንቶስ ምዕራፍ 15ን አንስተህ ካነበብክ በኋላ እዚህ ውስጥ ጥምቀት አሳየኝ አልክ አይደል?
አዎ እኮ ወንጌል ይሄ ነው፣ ጥምቀት የለበትም።
አንዴ ይትባረክ፣ አንዴ ይትባረክ።
ቅድም ጥምቀት አለበት ወንጌል ውስጥ ስላልከኝ ነው።
ጥምቀትን ማውራት አልፈልግም ብለህ የተውከውን ጥምቀትን አሳየኝ ካልክ ስለ ጥምቀት ልናወራ ነው። ማውራት ትፈልጋለህ ስለ ጥምቀት?
አይ ስለ ወንጌል ነው። ቶ ጥምቀት
ምንድን ነው እንዴ? ምን ሆነሃል ወንድማችን?
አይደለም ጥምቀት አለበት ወንጌል ውስጥ አላልከኝም? መዝሙርሽ
እሺ ላሳይሃ። ቅዱስ ጳውሎስ ለቆሮንቶስ ብቻ አይደለም የሰበከው እኮ ለሮሜ ሰዎች አዎ አለበት።
አለበት ብለኸኛል አይደል? መልስ።
ላሳይህ ላሳይህ።
እኮ ይኸው እሺ፣ እዚህ ጋር ደግሞ ጳውሎስ ወንጌል ይሄ ነው እያለ ነው። ከዛ ጋር አሳየኝ፣ ከቆሮንቶስ 15 ላይ አሳየኝ እስኪ።
በጣም ጥሩ። ከቆሮንቶስ 15 ላይ ቆሮንቶስ 11 ላይ ስትሄድ ለእናንተ ደግሞ አሳልፌ የሰጠሁትን ከጌታ ተቀብያለሁ ይላል። ከጌታ ተቀብያለሁ ያለው ምኑን ነው?
የሚቀጥለው እስኪ ምንድን ነው የሚለው?
ንገረኝ እኮ አንተ። ከጌታ ተቀብያለሁ 15 ላይም ቅድም ያስነበብኩኝ ላይ የተቀበልኩት አለ። እዚህ ላይም 11 ላይ ከጌታ የተቀበልኩት።
ስለ ቅዱስ ቁርባን ነው የሚያወራው።
Okay፣ ስለምንድን ነው የሚያወራው?
ክፍሉ ስለ ምንድን ነው የሚያወራው? አንተ የምታነበውን 11።
እስቲ አንብበው 11። ከጌታ የተቀበልኩትን ጌታ ኢየሱስ አልፎ በተሰጠበት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆረሰ። ስለምንድን ነው የሚያወራው?
አዎ፣ ስለ ቁርባን ነው።
እሺ ከጌታ የተቀበለው ምንድን ነው እዚህ ጋር?
እም? እም? ከጌታ የተቀበለው ስለ ቅዱስ ቁርባን የተቀበለውን ማለት ከጌታ ስለ ቁርባን ጌታ የነገረውን ነገር ማለት ነው።
በጣም ጥሩ። ስለዚህ የቅዱስ ጳውሎስ የወንጌሉ ክፍል የአስተምህሮቱ ክፍል የወንጌል ክፍል ራሱ ቅዱስ ቁርባን ነው ማለት ነው አይደል?
አይደለም።
በል እሺ፣ ቅዱስ ቁርባን የምን ክፍል ነው?
አይልም።
ጥሩ። ቅዱስ ቁርባን የምን ክፍል ነው?
ወንጌል ነው አይልም።
ቅዱስ ቁርባን የምን ክፍል ነው? ይትባረክ።
ወንጌል አይደለም ነው። ከወንጌል ጋር ይገናኛል።
የምን ክፍል ነው ንገረኝ። ወንጌል ካልሆነ ቅዱስ ቁርባን የምን ክፍል ነው? ምንድን ነው ቅዱስ ቁርባን?
ቅዱስ ቁርባን ሌላ ዓላማ ያለው በቤተክርስቲያን የሚደረግ
ንገረኝ እኮ ምንድን ነው? የምን ክፍል ነው? የምን ክፍል ነው? የምን ክፍል ነው? የወንጌል ክፍል ካልሆነ የምን ክፍል ነው?
በቤተክርስቲያን አንድ የሚደረግ ነገር ነው። ጌታን ለማስታወስ የሚያደርጉት ስጋና ደሙ የሚያስቡበት።
ምን ክፍል ነው? የወንጌል ክፍል ካልሆነ የምን ክፍል ነው? ይትባረክ። የምን ክፍል ነው? ወንጌል አይደለም ካልከኝ ምንድን ነው ቅዱስ ቁርባን?
ቅዱስ ቁርባን ምንድን ነው ነው ጥያቄ።
በል እግዚአብሔር ከአንተ ጋር ይሁን። እሺ
እንዴ
አንተ already ጊዜህን የራስንም እድሜ ፈጅተህ የሰውንም እድሜ እየፈጀክ ነው። ለመማርም አንደኛ እንትን አይደለህም፣ ready አይደለህም። ታላግጣለህ፣ ታሾፋለህ፣ አትሰማም እና ልብህን ዝግጁ ስታደርግ really ና እና መነጋገር እንችላለን። ችግር የለውም።
መዝሙርዬ።
እሺ ናትዬ።
እሺ፣ በጣም አመሰግናለሁ። I think ለኢትቤ ከበቂ በላይ ጊዜ ተሰጥቶታል። እግዚአብሔር ያክብራችሁ። ጥሩ ነው። ቀድሞም ትንሽ አንዳንዴ የቃላት ስህተት በመሀላት እያገኘንበት ነው። ቅድምም ትንሽ ምናልባት ከታችም እየሰማኝ ሊሆን ይችላል። ይትቤ በደንብ አንብብና በደንብ አስፍተ ነገሮችን ሌላም ጊዜ መተህ መወያየት ትችላለህ። ግን ቅድምም አንደኛ ቆሮንቶስ 15 ላይ ራሱ ብቻ ይላል ብሎ አስገብቶ ብቻ አይልም ስንል ለብቻ ለማለት ይቅርታ በሉኝ ብሎ አሁንም ደግሞ ከአንተ ጋር ስናወራ ደግሞ ምን አለ? ጥምቀት ደግሞ ዝም ብሎ ceremony ነው አለ። ለእሱም ይቅርታ ጠይቆ አሁንም እንግዲህ እየቆየን ከሄደ ለሌላም ይቅርታ እየጠየቀ ሊቆይ ነው እና ትንሽ ቅዱሳት መጽሐፍትን እንዲያነብ ትዕግስት እንዲኖረው አሁንም ደግሞ አንተም እንዳልከው ዲያቆንዬ ምንድን ነው በህይወት አይቀለድምና ጊዜ ብትወስድ ብታነብ ጥሩ ነው። ይትብዬ ሌላ ጊዜ በደንብ አንብበህ በቀና ልብ መተህ ተማማር። እንግዲህ በቀናው መንገድ እንደምትሄድ ደግሞ ተስፋ እናደርጋለን። ለሌሎች ደግሞ እድል ቢሰጥ ብዬ ነው ያሬድዬ፣ አስተናግዳቸው ሌሎችም ካሉ ለማለት ነው። ለአንተም እንትን እንዳይሆን።
እሺ ችግር የለውም። ያነሳው ነገር ላይ ጥቂት ሀሳቦች እንስጥና ብትንትን እንዳይል እንደሱ እናደርጋለን። ዮሐድ የሚመች ቦታ ነው ያለው።
አይ ዲያቆን ቀጥሎ አልገባውም።
እሺ በደንብ ላሺ። Okay መርቆሬዎስም ስላሉ ሀሳብ እንስጥ። እንግዲህ ወንጌል ምንድን ነው? ወንጌል ስለምንድን ነው? ወንጌል ራሱ ክርስቶስ ነው። ምስራቹ ራሱ ክርስቶስ ነው። ይሄን እወቁ። ወንጌሉ ራሱ ክርስቶስ ነው። የማዕዘኑ ራስ ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። ሁሉ ነገራችን ክርስቶስ ነው። ስብከታችን፣ ዝማሪያችን፣ ሁሉ ነገራችን ክርስቶስ ነው። ክርስቶስ ብቻ ነው። ወንጌል ታዲያ ግን ስለ ክርስቶስ ሲያስተምረን ግን በቃ ሞተ ተነሳ ብሎን ያስተማረን አይደለም፣ አይደለም። ቅድም እንዳልኳቸው የቃሉ ትምህርት ይቀድማል። የተጻፈው በኋላ ነው። አምላካችን ክርስቶስ መጽሐፍ ይዞ አይደለም ያስተማረው። የቃል ትምህርት አስተማረ። ሐዋርያቱ የቃል ትምህርት ተቀበሉ ከጌታ። እነሱ ደግሞ የቃል ትምህርት ደግሞ እነሱ ነው በዓለም ሁሉ እየዞሩ የቃል ትምህርትን አስተማሩ። እንዲሁም የተጻፈው ብቻ አይደለም፣ በጣም ብዙ ነገር አስተምረዋል። ከተጻፈልን document ከተደረገልን በላይ ማለት ነው። በዚህ ነው ቤተክርስቲያናችን ቅዱስ ትውፊት አላት። ትውፊት ትቀበላለች። ብቻ የሚባል ትምህርት ብቻ የሚባል ወረርሽኝ በቀደሞቿ ቤተክርስቲያንም የለም፣ አሁን ባለነው በእኛም የለም። በፕሮቴስታንቱ ግን ከሉተር በኋላ ይሄ ብቻ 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 sola sola የሚባለው ህመም መጣ ማለት ነው። በመጽሐፍ ቅዱስ ግን ብቻ የሚባል ነገር አታገኙም። በዚህ የያዕቆብ መልእክት ላይ ምዕራፍ 2 ላይ ብቻ የምትል ቃል አለች። ምን ማፍረሻ ሆና ምን ተብላ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁን ይላል። ስለዚህ ብቻ የሚባል ትምህርት የለም። መጽሐፍ ቅዱሳችን የክርስቶስን ልደት ነግሮናል። ልደትን ብቻ አይደለም ትንቢቱን ነግሮናል። እንዴ ኢሳያስ እኮ ደረቅ ሐዲስ ይባላል እኮ የሚገርማችሁ ትንቢተ ኢሳያስ። አሁን እኮ እንደ ይሄ ወንድማችን by the way እሱ ብቻ አይደለም፣ ብዙ ፕሮቴስታንቶች የኢሳያስ መጽሐፍ ወንጌል የወንጌል ክፍል አይደለም፣ ራእይ ወንጌል አይደለም፣ ሐዋርያት ስራ ወንጌል አይደለም፣ የቅዱስ ጳውሎስ መልእክት ወንጌል አይደለም፣ ወንጌል አራቱ ብቻ ናቸው ብሎ እኮ ነው ብዙ ጊዜ ከኛ ጋር የሚከራከሩት። አያችሁ፣ እስትንፋሰ እግዚአብሔር ያለባቸውን ከደብዳቤ የዘለለ ነገር የወንጌል ክፍል አይደለም ይሉናል። እኛ ግን መጽሐፍ ቅዱስን በምልአት እንረዳዋለን። ለጥቅማችን፣ ለማነጽ፣ ለተግሳጽ፣ ራስን ለማቅናት፣ መልካምን ልብ ለማግኘት ሁሉ መጽሐፍ ቅዱስ ተጽፎልናል። ለትምህርት የምንወስደው አለ፣ ለተግሳጽ የምንወስደው አለ፣ ሕሊናን ልብን ለማቅናት የምንወስደው አለ።
ይህ ሁሉ የሚመራን ወደ የት ነው? ወደ እግዚአብሔር መንግስት ነው ይመራል። ልቡ ቅን የሆነ ሰው፣ ተግሳጽን የሰማ ሰው፣ ለምሳሌ መጽሐፈ ጥበብን ብታነቡ፣ ምሳሌን ብታነቡ ማለት ነው፣ የሚገርም ተግሳጽ አለው። የተግሳጽ መጽሐፍ ይባላል። እንዴት መኖር እንዳለብን የመዝሙረ ዳዊት፣ መዝሙረ ዳዊት እኮ ጸሎት ክፍል ነው። መዝሙረ ዳዊትን እኮ እንደ ጸሎት እኮ እንጠቀምበታለን በቤተክርስቲያን ውስጥ። አሁን እኮ ለወንድማችን መዝሙረ ዳዊትም እኮ በቃ የወንጌል ክፍል አይደለም። መዝሙረ ዳዊት ላይ እኮ ስለ ጌታ ተነግሯል እኮ። በቀሚሴ ላይ ዕጣ ተጣጣሉ የሚለው እኮ የተነገረው ትንቢት እኮ መዝሙረ ዳዊት መዝሙር 21 ላይ ነው። ጌታ እኮ በመጽሐፍ እንደሚል በቀሚሴ ላይ ዕጣ ተጣጣሉ የሚለው ይፈጸም ዘንድ አለ። ስለዚህ መጽሐፍ ቅዱስ የብሉይ ኪዳንና የአዲስ ኪዳን ትንቢቶች በአዲስ ኪዳን ተፈጸሙ። ስለዚህ መጽሐፍ ቅዱስማ ትንቢትም ይዟል፣ ወንጌልማ ትንቢትም ይዟል፣ ወንጌልማ ተግሳጽም ይዟል፣ ወንጌልማ ምክርም ይዟል። እዚህ በሉቃስ ወንጌል ላይ እንዲህ ይላል። መግቢያው ላይ ስታነቡት ይኸውላችሁ ሉቃስ ወንጌል ምዕራፍ 1 ላይ መግቢያው ላይ እንዲህ ይላል፣ የከበርክ ቴዎፍሎስ ሆይ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን ይላል። እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርኸው ቃል ይላል። አስተውሉ። ስለተማርኸው ቃል መማር ማለት ነው መሰበክ አይደለ? ስለተሰበከልህ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ይላል። በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይላል። በጥንቃቄ ሁሉን ደግሞ ተከትዬ ይላል። ምንም ነገር ሳላጎድል ተጠንቅቄ ይላል። እንዲያውም እንዴ ሉቃስ ወንጌል ነው ካልን ሉቃስ ግን የጻፈው ደግሞ ሲጀምር ብሎ የጀመረው በይሁዳ ንጉስ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል ብሎ ጀመረ። አይ እዚህ ላይ ይሄ ክፍል ሉቃስ ወንጌል ምዕራፍ 1 ጌታ እስኪሞት ድረስ ይሄ የወንጌል ክፍል አይደለም ልንል ነው። አይ በቃ ይሄ ክፍል የእግዚአብሔር መንፈስ የለበትም፣ ዝም ብሎ ስርዓት ነው፣ ceremony ነው ልንል ነው። ሉቃስ እንዲሁም የሴቶች ምዕራፍ ይባላል። በጣም ብዙ ብዙ ሴቶችን ዝርዝር የነገረን ስለሆነ የእናቶች ምዕራፍም ይባላል። By the way የድንግል ማርያም እንደውም በሰፊው ደግሞ ያስተማረን ደግሞ እሱ ነው። ስለዚህ ድንግል ማርያም ጌታን እንደምትወልድ ወንጌል ነግሮናል። አስቀድሞ በኢሳይያስ ትንቢት ተነግሯል፣ ወንጌል ነግሮናል ይሄንን። ከዛ ደግሞ ወደ እሷ ቅዱስ ገብርኤል በብስራት ወንጌል ነግሮናል። ከእርሷ የሚወለደው የእግዚአብሔር ቅዱስ ልጅ እንደሚባል ወንጌል ነግሮናል። እንዴ ወንጌልማ በጣም ብዙ ነገር ነግሮናል። ሞቱንና ትንሣኤውን ብቻ አልነገረንም። ሐዋርያቱስ ታዲያ አንደኛ ቆሮንቶስ የምድንበት ወንጌል ሲል በቃ ሞትና ትንሣኤውን ብቻ ነው ነግሮ ዝም ያለው ቅዱስ ጳውሎስ? ስለ ቁርባን አልነገረንም? ስለ ጥምቀት አልነገረንም? ስለ መጋደል አልነገረንም? ስለ ጾም አልነገረንም? እምነትን ስለመጠበቅ ሩጫን ስለመጨረስ አልነገረንም ቅዱስ ጳውሎስ? እንዴት ነው እያሰባችሁ ያላችሁት ፕሮቴስታንት ወንድሞቻችን? ቅዱስ ቁርባን ወንጌል አይደለም፣ ጥምቀት ወንጌል አይደለም ብላችሁ ነው የምታስቡት? መሲ mute አድርጊልን። ስለዚህ የምድኑበት ወንጌል ሲል ቅዱስ ጳውሎስ በምልአት ያለው ሁሉንም የሰበከውን ስብከት ውስጥ ምን ነበረ? የቅዱስ ቁርባን ስብከት አለው። ስብከት ውስጥ ምን አለ? ጥምቀት አለ። ሮሜን ገብታችሁ አንብቡ። ስብከት ውስጥ ምን አለ? አንዱ አንዱ ብልት እንዲጸልይ፣ አንዱ ለአንዱ እንዲጸልይ በጸሎት እንደተሳሰብ አለ። ስብከት ውስጥ ምን አለ? ሩጫን በትጋት እስከ መፈጸም፣ መዳን ሊታጣ ስለሚችል እስከ መጨረሻው ድረስ መትጋት እንደሚያስፈልግ ስብከት ውስጥ አለ። ይህ ሁሉ የመዳን ወንጌል ይባላል። ስብከት ውስጥ አለ። እሺ mute አርጉ ስትገቡ፣ ሀሳብ በጣም ይበታትናል። እና የሉቃስ የቆሮንቶስ አንደኛ ቆሮንቶስ ምዕራፍ 15 እሱ የሰጠንን ላንብብላችሁ። እሺ እንዲህ አለ፣ ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን ይላል። አስተውሉ። ሰብኬያችኋለሁ፣ ከዛ ተቀብላችኋል፣ ከኔ ያንን ትምህርት ያንን ስብከቴን ተቀብላችኋል ብቻ የሚል ነገር የለም። በደንብ አስተውሉ። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን ተምራችኋል፣ ተሰብኪያችኋለሁ፣ ደግሞ ተቀብላችኋል። መቀበላችሁ ደግሞ በምን ይገለጣል? በመቆማችሁ፣ በተማራችሁት ወንጌል፣ በተማራችሁት ትምህርት ቆማችኋል አለ። በእርሱም ደግሞ የምድኑበትን አለ። ያችሁ ቆማችኋል። ከዛስ ደግሞ መቆም ማለት ዝም ብሎ ተገትሮ መቆም አይደለም። ቆማችኋል ማለት ነው መሰረቱን ይዛችኋል። መሰረቱን ስለያዛችሁ ይህን ደግሞ የምድኑበት ወንጌል መዳን ዕለት ዕለት የምትፈጸም ናት። ምን ነው ለዛ ነው የምድኑበት። ድነዋል እኮ እነዚህ አልዳኑም እንዴ? ድነዋል እኮ የቆሮንቶስ ሰዎች እኮ ድነዋል። ለዳኑት ክርስቲያኖች እኮ የተጻፈ ነው እንዴ? ለዳነ ሰው እንዴት ነው የምድኑበት ተብሎ የሚጻፈው? ወደኋላ እየመለሳቸው ነው እንዴ? አይደለም። ድህነት ዕለት ዕለት የምትፈጸም መሆኗን ትጋት እንደሚያስፈልግ ሁሉ ነግሯቸዋል። የሚገርመው ከዛ ምን አለ? በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ አለ። በከንቱ ካላመናችሁ ሲል ምን ማለቱ ነው? ቅዱስ ጳውሎስ ከንቱ እምነት ያለው ምን አይነት እምነት ነው? ስለዚህ ከንቱ እምነትንም ሰብኳል፣ ከወንጌል የሚለይ አያችሁ። ከንቱ እምነት የቱ ነው? በምግባር የማይገለጥ፣ በፍሬ የማይገለጥ፣ በህይወት የማይገለጥ እምነት። ወንጌል ክርስትናን መኖር ነው የምሰብከው እንጂ መስበክን አይደለም። ቅዱስ ጳውሎስ የህይወት ትምህርት አስተምሯል። ክርስትናን መኖርን፣ ክርስትናን ባለመኖር የሚደረገው ህይወት የስንፍና ህይወት ነው፣ ወይም ምን ይባላል? ከንቱ እምነት ይባላል። ስለዚህ ስለ ከንቱ እምነትና ስለ ትክክል እምነት ነግሮናል ማለት ነው ቅዱስ ጳውሎስ። ክርስቶስ ሞተ ተነሳ ብቻ አይደለም ወንጌል። አዎ ሞቱ ሞታችንን ገሉናል። አዎ ትንሣኤው ትንሣኤያችን አውጆልናል። እናስ እንደፈለግን እንሁን፣ እንፋንን፣ ኃጢአት በደል እንስራ፣ እንዘሙት፣ እንስረቅ፣ እናመንዝር፣ እንዋሽ፣ እንቅጠፍ፣ እንደባደብ፣ እንግደል። ወንጌል እኛን እንዴት መኖር እንዳለብን አላስተማረንም? በምግባር በእምነት እንዴት መመላለስ እንዳለብን አላስተማረንም? ወንጌል ታዲያ ምኑ ነው? ወንጌል ማለት እኮ ምስራች ነው አይደል? ምስራቹ በእኛ ህይወት ታዲያ ካልታየ ምንድን ነው ዋጋው? ይህን ታዲያ ሐዋርያቱ አላስተማሩም? አስተምረዋል። ቀጠለና እንዲህ አለ፣ እኔ ደግሞ የተቀበልኩትን አለ። ደግሞ አስተውሉ። እኔ ደግሞ የተቀበልኩትን ከማ ተቀበለ? ከጌታ ተቀበለ። ደማስቆ በብርሃን ጌታ መጥቶ ጠራው። አምላካችን ክርስቶስ መረጠው። ወንጌል መከራን መቀበል ነው ማለት ነው። ስለ ክርስቶስ ሲሉ መከራን መቀበል ነው። ወንጌል ሞትና ትንሣኤው ነው ብቻ ብሎ ማለፍ የለም። ለታመንለት አምላክ ሞታችን ለሞተልን ለተገደለ ለሞተልን አምላክ ሞታችን ለገደለልን አምላክ ደው መታመን ደግሞ ወንጌልም ነው። ከዛ ምን አለ? እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጧችሁ እንዲህ ብዬ አለ፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ። አያችሁት? ሞተ ተቀበረም፣ መጽሐፍም እንደሚል በሶስተኛው ቀን ተነስቷል። ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙት እስካሁን አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ በኋላም ለሐዋርያት ሁሉ ታየ። ከሁሉ በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ አለ። ጭራሽ ይኸው እኔ ጭንጋፍ ነኝ ብሎ ደግሞ ቅዱስ ጳውሎስ ይናገራል። እስቲ አንድ ፕሮቴስታንት ወይም አንድ ሌላ ሰው ጭንጋፍ ነኝ የሚላቸው የለም። ቅዱስ ጳውሎስ እኮ ያው ቅዱስ ጳውሎስ እያሉ ነው። ግን ራሱ ማን ብሎ ይጠራል? ቅዱስ ጳውሎስ ጭንጋፍ እያለ ይጠራል። ስላልዳነ ነው። የጌታን ቤዛነት ደም መፍሰስ ከንቱ እያደረገ ነው። ትህትና፣ ወንጌልማ ትህትና ናት። አያችሁ፣ ወንጌል ትዕቢት አይደለችም። ወንጌል ትህትና ናት። ትህትና ራሱ ቅንነት የእግዚአብሔርን ፊቱን ታየዋለች ይላል መጽሐፍ ቅዱስ። ወንጌልማ ቅንነት ነው። ወንጌልማ ትህትና ነው። ትህትናችን፣ ቅንነታችን፣ መልካም ልባችን፣ ንጹህ ልባችን፣ ይቅር ባይነታችን ሁሉ ወንጌል ነው። ከወንጌል ጋር ይሄ ካልተሰበከልህ እየተሸወድክ ነው። ድነሃል ምናምን ቅዱስ ተብለህ ተሸውደሃል። እንዴት መኖር እንዳለብህ ከተግሳጽ ጋር ከምክር ጋር እንዴት መመላለስ እንዳለብህ ትዕቢተኛ ልብን መጣል እንዳለብህ ካልተነገረ ይሄማ ምኑን ወንጌል ተሰበከልህ? ድነሃል ጸድቃቻው ተብሎ ከሆነ ፓርቲ ነው የሄድከው። ለመጋደል በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል የሚለውን ወንጌል ካልሰማህ በጣም ተሸውደሃል። በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል እያሉ ሰበኩ እኮ ነው የሚለው። የሐዋርያት ስራ ላይ ገብታችሁ አንብቡት። ሐዋርያቱ እየዞሩ ሲሰብኩ የነበሩት ምን እያሉ ነው? በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል እያሉ። ይሄ ነው ስብከት። አሁን ይሄንንም የወንጌል ክፍል አይደለም ለወንድማችን፣ ምክንያቱም ወንጌል ስለ ሞቱ ስለ ትንሣኤው ብቻ ነው። በቃ አለቀ።
ስለ ቁርባን አይደለም አለን፣ ስለ ጥምቀት አይደለም አለን። በዛም እንግዲህ ከዛም በተነሳ ስለ ምግባርም አይደለም ማለት ነው። ስለ ትህትናም ስለ ክርስቲያናዊ ሕይወትም አይደለም ማለት ነው ወንጌል። ለወንድማችን mute አድርግልን ቴዲ።
ያሬድ ልጁ እኮ ግን እንደዛ አይደለም እኮ ያለው። አንተ
Mute አድርግልን አለ ወንድሜ።
እሺ፣ mute አርግና ዲያቆን ሲጨርስ ትቀጥል።
ቴዲ እሺ፣ አንድ mute ን አንሳ። ከየት ቤተ እምነት ነህ ቴዲ ወንድም?
አቤት። እኔ የወንጌል አማኝ።
መልካም። እሺ፣ ጥምቀት ወንጌል ነው?
ጥምቀት ወንጌል አይደለም። ወንጌል ውስጥ ግን ጥምቀት አለ።
እሺ አንዴ አንዴ ቀስ እያልክ ቆይ። ጥምቀት ወንጌል አይደለም። ጥሩ። ቅዱስ ቁርባን ወንጌል ነው?
መጀመሪያ ወንጌል ምንድን ነው ያሬድ? በሱ ላይ ማውራት
አንዴ ወንድሜ እሱን እኮ ትነግረኛለህ። ጥምቀት ወንጌል አይደለም ብለሃል።
እኮ
ቅዱስ ቁርባን ወንጌል ነው?
አይደለም። እሱን ከማለታችን በፊት መጀመሪያ ወንጌል ማለት ምን ማለት ነው?
አዎ፣ መጀመሪያ አይደለም ካልከኝ በኋላ ትፈተዋለህ። ሰው ቅዱስ ቁርባን ወንጌል አይደለም፣ ጥምቀት ወንጌል አይደለም ብለኸኛል። መልካም። እሺ፣ አንድ ሰው እንዴት መኖር እንዳለበት፣ ክርስትናውን በህይወት እንዴት መኖር እንዳለበት እነዚህ መልእክቶች፣ ትምህርቶች ወንጌል ናቸው ወይስ አይደሉም?
ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ወንጌል ውስጥ ግን እነዚህ የጠቀስካቸው ነገሮች
የጠየኩህ እሱን አይደለም ወንድሜ፣ ወንጌል ናቸው። ቆይ አንዴ፣ ወንጌል ናቸው ወይስ አይደሉም ነው ያልኩት። አንድ ሰው እንዴት መመላለስ እንዳለበት
ወንጌል አይደለም። ወንጌል ውስጥ ያሉ ግን ወንጌል አይደለም።
እንዴት መመላለስ እንዳለበት፣ እንዴት መኖር እንዳለበት የሚያስተምሩት ትምህርቶች ወንጌል ናቸው ወይስ አይደሉም?
ወንጌል ማለት እኮ የምስራች ማለት እኮ ነው ያሬድ።
ወንድሜ ናቸው ወይስ አይደሉም? ጥያቄ አይደሉም በለኝ።
የምስራች ኢየሱስ ክርስቶስ ነው። እነሱ የምስራች አይደሉም።
በጣም ጥሩ። ስለዚህ በደንብ አስተውል ያልከውን። ቅዱስ ቁርባን ወንጌል አይደለም ብለሃል። ጥምቀት ወንጌል አይደለም ብለሃል።
ጥምቀት አይደለም።
በመልካም ህይወት መመላለስ፣ እግዚአብሔርን ደስ በሚያሰኝ ሕጉን ትእዛዙን እየጠበቁ መኖር ወንጌል አይደለም ብለሃል። አሁን ወንጌል ምን ማለት እንደሆነ እንግዲህ ትፈታልኛለህ ማለት ነው።
እሺ።
እሺ፣ ወንጌል ምንድን ነው ለአንተ?
ወንጌል ማለት ወንጌል ማለት የምስራች ማለት ነው። የምስራቹ ደግሞ ማን ነው? ኢየሱስ ክርስቶስ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ የምስራች እንደሆነ፣ ለእኛ ኃጢአት እንደሞተ፣ እንደተሰቀለ፣ እንደውም እኮ ሐዋርያት ሲናገሩ እኛ ከሰበክንላችሁ ወንጌል ልዩ ወንጌል የሚሰብክላችሁ ቢኖር የተረገመ ይሁን ብለው ነው የተናገሩት። እና ወንጌሉ ስለ ልጁ ስለ ኢየሱስ ስለ ሞቱና ስለ ትንሣኤው ነው። ከዛ በኋላ ግን ወንጌል ውስጥ ምን አለ? ቅድም የጠቀስካቸው ጥምቀት አለ፣ ቁርባን አለ፣ ስለ ይሁዳ ክርስቶስን አሳልፎ መሸጥ አለ።
ሐዋርያቱ ቆይ ቴዲ አንዴ ሐዋርያቱ ሲሰብኩ ጥምቀትን እና ቁርባንን እና መልካም ምግባሮችን የወንጌል ክፍል አይደለም ብለው ነው የሰበኩት።
ወንጌል ውስጥ አሉ። የወንጌል ክፍል ማለት ነገርኩህ እኮ፣ ወንጌል ማለት እኮ የምስራች ማለት እኮ ነው። ወንጌሉ ስለ ልጁ ስለ ኢየሱስ ክርስቶስ ነው ብሎ ነው መጽሐፍ ቅዱስ የሚናገረው እንጂ ስለ ጥምቀት አይልም፣ ስለ ቁርባን አይልም፣ ስለ ሌላ ነገር አይልም።
ገባኝ። ጥሩ። ስለዚህ መልካም፣ የወንጌሉን ነገር ሲነግሩን፣ ስለ አምላካችን ስለ ኢየሱስ ክርስቶስ ሲነግሩን፣ okay፣ እኛ ደግሞ በኢየሱስ ክርስቶስ አምነን እንዴት
Okay ቴዲ፣ ዲያቆን ስልክ ገብቶባቸዋል ይመስለኛል።
አቤት። አዎ ተረድቻለሁ።
እየጠየቁ ያለውን ጥያቄ ከሰማኸው ሐዋርያት ከሰበክንላችሁ ውጪ ብለህ ያነሳሃት ነገር አለች እና ሐዋርያት የሰበኩት ወንጌል ውስጥ ወይም ሐዋርያት ወንጌል ብለው ከሰበኳቸው ስብከቶች ውስጥ ጥምቀትና ስጋው ደሙ ወይም ቅዱስ ቁርባን አልሰበኩም ሐዋርያት?
እኔ ሐዋርያት ይህንን አልሰበኩም አላልኩም እኮ። ወንጌል ትርጉሙ የምስራች ማለት ነው።
በጣም ጥሩ።
የምስራች ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
እሺ
እዚህ ወንጌል ውስጥ እነዚህ የተጠቀሱት ነገሮች ቅዱስ ቁርባንም ሌሎች ትምህርቶችም ስለ ይሁዳ ኢየሱስ ክርስቶስን አሳልፎ ስለ መስጠቱ መዓት ነገር ተጽፏል ወንጌል ውስጥ።
ቆይ አንዴ። ቆይ አንዴ።
ግን ዋናው ወንጌል ኢየሱስ ክርስቶስ ነው፣ የምስራች ነው ያልኩት።
ስለዛ በወንጌል መጽሐፍ ውስጥ የተካተቱት ሌሎቹ ነገሮች ወንጌል ሊባሉ አይችሉም ማለት ነው አይደለ?
አቤት።
ለምሳሌ አንድ ምሳሌ ላንሳልህ። ጌታችን አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ እንደምናየው ስለ ስጋውና ስለ ደሙ የሚያወራበት አንቀጽ አለ። አሜን ምዕራፍ 6 ማለት ነው። ይህ እውነተኛ ስጋዬ ነው፣ እውነተኛ ደሜ ነው፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ የሚናገርበት ያ ክፍል አለ። ያ ስለ ጌታ አማናዊ ስጋና ደም ነው የሚያወራው።
ስለዛ ያንን ስርዓተ ቁርባን ወይም የጌታ ስጋና ደም ወንጌል እንበለው ወይስ ወንጌል አይደለም እንበለው?
አይደለም። ሲጀመር አሁን ያነሳው ክፍል የሚያወራው ስለ real ስለሆነው ስለ አማናዊው ደምና ስጋም አይደለም የሚያወራው። እኔ ቅድም ተናግሬያለሁ። ወንጌል ማለት የምስራች የምስራች ውስጥ ወንጌል በጣም ብዙ ነገሮች አሉ ብዬ ተናግሬያለሁ።
አሁን ጥያቄን ጥያቄን የሰማኝ አልመሰለኝም።
ሰምተሃል?
ሐዋርያት ከሰበክንላችሁ ወንጌል ውጪ ወይም የተለየ ሌላ ወንጌል የሚሰብክላችሁ የተረገመ ይሁን ብለዋል ስትል ሐዋርያት ከሰበኩት ወንጌል ውስጥ ጥምቀትና የጌታ ስጋና ደም አለ ወይስ የለም?
አይ፣ ሐዋርያ ጳውሎስ ሲናገር ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው የሚለው። ኢየሱስ
ጥያቄን መልስልኝ። ሰብከዋል ወይም አልሰበኩም ነው መልሱ።
መለስኩልህ። ስብከት ውስጥማ በጣም ብዙ ነገር አለ።
ሐዋርያት ቆይ አንዴ
ስለ ሰው ተሰብኳል። ስለ ቅድስት ድንግል ማርያም ተሰብኳል። ስለ ቅዱስ ቁርባን ተሰብኳል።
አንዴ
ስለ ጥምቀት ተሰብኳል። ማለት ነገር ተሰብኳል።
አዳምጠኝ።
እየመለስኩልህ።
አሁን ጥያቄ ምንድን ነው? ልብ ብለህ አዳምጠኝ። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። እርሱም ጌታ ኢየሱስ ክርስቶስ የምስራች ነው። የምስራቹ ባለቤት እርሱ በመሆኑ ወንጌል ስለ ክርስቶስ ነው እንላለን። ሐዋርያትም እንደዛ አስተምረዋል።
በትክክል።
ይህን ሲሉ ግን ጥምቀትና ስጋ ወደሙን እያገለሉ ነው ያልክበትን ወይም እኛ የሰበክነው ወንጌል ሲሉ እነርሱ የሰበኩት ወንጌል አይ ጥምቀትና ቁርባንን አያካትትም ካልከኝ ስለዛ እንትን እናውራ። አይ እንደዛ አይደለም፣ ወንጌል ውስጥ ቁርባንም ጥምቀትም አለ ካልከኝ በዛ እንስማማ።
ሰምቻለሁ። ሰምቻለሁ። ቁርባንና ጥምቀት ወንጌል ነው ወይም ደግሞ የምስራች ነው ብለው ሐዋርያት ያስተማሩበትን የመጽሐፍ ቅዱስ ክፍል ልታሳየኝ ትችላለህ?
ስለዛ የለህም ማለት ነው መልስ።
አሃ፣ ይሄው ነገር ጠየኩህ እኮ፣ አሳየኝና እኔ ልቀበልህ።
ችግር የለውም ያሳያሉ።
ይህ ነገር
ጥያቄ የጠየቅኩ መልስ ይሄ ነው መልሱ።
ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ወንጌል ውስጥ በጣም ብዙ ነገሮች አሉ።
እሱንማ ተስማማን እኮ። አዎ፣ ወንጌል የምስራች ጌታችን አምላካችን ኢየሱስ ክርስቶስ ባለቤቱ እርሱ ስለሆነ ወንጌል የምስራች ሲባል ለእርሱ ይሰጣል።
አዎ፣ እዛ ውስጥ ግን በጣም ብዙ ነገሮች
ከዛ ውጭ ግን ያለው ጥያቄ ምንድን ነው? ጥያቄ ምንድን ነው? ወንጌል በሚባለው ክፍል ውስጥ ቁርባንና ይቅርታ ጥምቀት በወንጌል ውስጥ የሚነገሩ ነገሮች አይደሉም ወይ?
ቁርባንና ጥምቀት ብቻ አይደለም እኮ፣ በጣም ብዙ ነገሮች አሉ ወንጌል ውስጥ እዛ ውስጥ የሚገኙ የሚነገሩ ሐዋርያት ያስተማሯቸው በጣም ብዙ ትምህርቶች አሉ።
ስለዛ ያ ወንጌል ነው አይደለም?
ወንጌል ማለት ኢየሱስ ክርስቶስ ነው እያልኩ ያለው።
እኮ። ስለዛ ያ ወንጌል ነው አይደለም? ምንድን ነው ቁርባን?
ምን የጌታ እራት ደምና ስጋ መታሰቢያ ነው።
የጌታ አማናዊ ስጋና ደም። በጣም ጥሩ።
አማናዊ አይደለም።
ያን የምናገኘው ምን ውስጥ ነው?
አማናዊ አይደለም ሲጀመር ስጋው ስጋ ማነው እንጀራው
ያን የምናገኘው ምን ውስጥ ነው?
መጽሐፍ ቅዱስ ውስጥ፣ መጽሐፍ ቅዱስ ውስጥ።
መጽሐፍ ቅዱስ ማለት የትኛው? ብሉይ ኪዳን?
አይደለም፣ አዲስ ኪዳን ቆሮንቶስ ላይ ወንጌላት ላይ እና መልእክታት ላይ።
ስለዛ በጣም ጥሩ። ስለዛ ስለ ጌታ ስጋና ደም የሚያወራው ወንጌል ነው ማለት ነው አይደለም?
ይሁዳ ኢየሱስ ክርስቶስን አሳልፎ ስለመሸጥ እኮ ያወራል እኮ አዲስ ኪዳን ላይ። ይሄ ወንጌል ነው?
ጥያቄን ይሁዳ ኢየሱስ ክርስቶስን አሳልፎ መሸጡ የምስራች አይደለም። እንደው ይሁዳ ምናምን ብሎ ለመደበቅ መሞከሩ ብዙ እንትን አይደለም። አሁን የምስራች የሚባለው ጌታ ራሱ ከሆነ የጥምቀቱ ባለቤት አዎ ጌታ ራሱ ነው ጥምቀትን የመሰረተ።
ወንጌል ውስጥ እኮ ያለው
ስጋና ደግሞ አዎ የጌታ የራሱ ነው። አሁን የምናወራው የምስራች ስለሚባሉት ነገሮች ላይ ብቻ ነው።
እሺ እኔ አሁን ላይ
ስለዛ ሌሎቹ ወንጌል አይደሉም ስትል ማስረጃ አስደግፍልኝና በዛ ላይ እናወራ።
ማስረጃዬማ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው ሮሜ መጽሐፍ ላይ የሚናገረው የመጽሐፍ ቅዱስ ክፍል ይሄ ማስረጃዬ ነው ለኔ። ሌላ አይደለም።
ወንጌል ሮሜ ብቻ ወንጌል ሮሜ ብቻ ነው?
ወንጌል ውስጥ ግን በጣም ብዙ ነገር ሰምተኛል። ወንጌል ውስጥ
ወንጌል ሮሜ ብቻ ነው ወይም ለሮሜ ወይም ለሮማውያን የተላከው መልእክት ብቻ እሱ ብቻ ነው ወንጌል? ሌላ ወንጌል የለም?
ወንጌል አልተረዳኸኝም ማለት ነው። ወንጌል ማለት የምስራች ነው። የምስራቹ ደግሞ መድኃኒዓለም የዓለም መድኃኒት ኢየሱስ ክርስቶስ ነው አልኩ።
በጣም ጥሩ።
እዛ ወንጌሉ
ስለዛ የዮሐንስ ወንጌልም ወንጌል ነው አይደል?
እ?
የዮሐንስ ወንጌልም ወንጌል ነው አይደል?
ወንጌል ነው። አዎ ወንጌል ነው።
በጣም ጥሩ። ስለ ጌታ ስጋና ደም ያወራል አይደል? የዮሐንስ ወንጌል
መልእክትም ያወራል። ቆሮንቶስም ላይ መልእክት የሐዋርያት መልእክትም ላይ ያወራል።
ቆይ አሁን እንትንም ያወራል ምናምን አይደለም መልሱ። ጥያቄን ብቻ መልስልኝ። የዮሐንስ ወንጌል ስለ ጌታ ስጋና ደም ያወራል አይደለም?
ወንድሜ እየሰማኸኝ ነው? አንተ የምትፈልገውን እንድልልህ አታድርግ። እኔ መጽሐፉን ነው የምነግርህ ያለው።
የዮሐንስ ወንጌል ስለ ጌታ ስጋና ደም ያወራል ወይስ አያወራም?
ስለ አስቆሮቱ ይሁዳም እኮ ያወራል እኮ።
የጌታ ስጋና ደም ያወራል ወይስ አያወራም? ዮሐንስ በወንጌሉ
እየነገርኩህ ያወራል አልኩህ እኮ በጣም ብዙ ቦታ ላይ አለ።
በጣም ጥሩ። ስለ ጌታ ስጋና ደም ማውራት ወንጌል ነው አይደለም?
ያወራል አልኩህ እኮ አቤት።
ስለ ጌታ ስጋና ደም ማውራት ወንጌል ነው ማለት ነው አይደለም?
አይደለም አይደለም። ወንጌል ኢየሱስ ክርስቶስ ምስራቹ።
አሃ፣ ስለ ኢየሱስ ክርስቶስ ስጋና ደም ማውራት ወንጌል ነው አይደለም?
ወንጌል አይደለም። ወንጌል የምስራቹ ነው። የምስራቹ ደግሞ ኢየሱስ ክርስቶስ ነው አልኩህ እኮ። ወንጌል ማለት የምስራች ቃል ነው።
ስለዛ ስለ ስጋውና ስለ ደሙ መናገርም ወንጌል አይደለም ማለት ነው።
ስጋና ደም እንዴት የምስራች ሊሆን ይችላል? ጥምቀት የምስራች እንዴት ሊሆን ይችላል?
በጣም ጥሩ በጣም ጥሩ። የጌታችን የአምላካችን ኢየሱስ ክርስቶስ የምስራችነት ምንድን ነው? ምስራች መሆኑ ራሱ ምንድን ነው?
መወለዱ፣ ሞቱ፣ ትንሣኤው።
እሺ ሞቱ ማለት
ለእኛ ኃጢአት መሞቱ መስቀል ላይ።
እስኪ አብራራው።
እንዴ ምን ግልጽ እኮ ነው። ለእኛ ኃጢአት በቀራንዮ መስቀል ላይ መሞቱ፣ ደሙን ማፍሰሱ፣ በሱ ደም አማካኝነት እኛ የዘላለም ሕይወት እንድናገኝ መደረጉ ትልቅ
ቆይ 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 ቴዲ፣ አሁን ስለ ስጋና ቆይ ቆይ፣ አሁን ስለ ስጋና ደሙ ማውራት ወንጌል አይደለም ብለኸኝ ነበር። አሁን ደግሞ ስለ ስጋውና ስለ ደሙ እያወራህ ነው።
ስለ ሞቱና ስለ ትንሣኤው ያልኩህ እኮ የምስራች ማለት እሱ ነው አልኩህ።
አዎ እኮ አሁን ስለ እሱ አይደለም ብለኸኝ ነበር መጀመሪያ። ወንጌል ስለ ኢየሱስ ክርስቶስ ነው አልከኝ። ስለ ስጋና ስለ ደሙ ያወራል የዮሐንስ ወንጌል ስለ አይ ስለ ስጋና ስለ ደሙ ማውራት አይደለም አልከኝ። ስለ ስጋና ስለ ደሙ ሳታወራ ከሱ ውጪ ወንጌል አውራ እስኪ።
አሁን እኛ ለመታሰቢያ የምናደርገውን ቂጣና ወይን
አሁን መታሰቢያ አማናዊ እሱን ችግር የለውም፣ ሌላ ርዕስ ይዘን እናወራለን። ስለ ጌታ ስታወራ ስለ ቤዛነቱ ሳይሆን ስለ ሌላ ነገር አውራ እስኪ ከቤዛነቱ ውጪ።
ምን ላውራ ከቤዛነት ውጭ?
ስለዚህ ወንጌል ስለ ኢየሱስ ክርስቶስ ነው ሲባል ስለ ቤዛነቱ ነው ማለት ነው አይደለም?
የምስራቹ እኮ ሞቱ አልኩ፣ ሞቱ፣ መስቀሉ፣ ትንሣኤው ነው አልኩ። እሱ ነው የምስራች።
በትክክል በትክክል። ስለዛ ስለቆረሰው ስጋ ስላፈሰሰው ደም ማውራት እሱ ወንጌል ነው ማለት ነው።
ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው።
አሃ። እኔ ስለማን ስጋና ደም ነው የማወራው? አረ ሰዎች አይሰማም እንዴ ማውራው?
ስጋና
ጌታችን አምላካችን ኢየሱስ ክርስቶስ ስለቆረሰው ስጋ ስላፈሰሰው ደም ማውራት እሱ ነው የምስራች ወይስ ሌላ ነው? ስለ ክርስቶስ ነው ማለት ስለምኑ?
ኢየሱስ ክርስቶስን አሳልፎ ስለሰጠው ስለ ይሁዳ ማውራት ወንጌል ነው የምስራች ነው?
አይ አሁን ስለ ክርስቶስ ነው አልከኝ አይደል? ወንጌል እሺ፣ ሞቱ እስኪ ሞቱን ንገረኝ፣ ሞቱን ንገረኝ።
መጽሐፉም እንደሚለው ወንጌል እ? ሞተ።
አንድ እድል ትሰጠኛለህ? ጥያቄ ልጠይቀው።
የእኛን ኃጢአት ተሸክሞ መስቀል ላይ ተሰቀለ።
ቴዲ
አቤት።
እስኪ አንድ ጊዜ አሁን ሞቱ አልከኝ። ሞቱ ማለት የክርስቶስ ሞት ማለት ነው አይደለ? ስለ ክርስቶስ ሞት ስናወራ ስለ ወንጌል ከሆነ የምናወራው ስለ ክርስቶስ ሞት ማውራት ስለ ስጋና ስለ ደሙ ማውራት ነው።
አይደለም።
ያንን የክርስቶስን ሞት ወይም ስለ ስጋና ስለ ደሙ ስለኛ ቤዛ ሊሆን በቀራንዮ አደባባይ ስለቆረሰው ስጋ ስላፈሰሰው ደም የሚያወራው የዮሐንስ ወንጌል አለ። ለምሳሌ ያ ወንጌል ወንጌል አይደለም እንበለው ምን ማለት ነው? ስለ ክርስቶስ ነው ወንጌል ማለት።
እሺ አዳምጠኝ አንድ ጊዜ። እኔ እያልኩ ያለው ወንጌል ማለት ትርጉሙ የምስራች ማለት ነው። የምስራቹ ደግሞ
አይ አሁን ወደ ኋላ አትመለስ።
አይ እንትኑን ላጠራልህ።
ከምስራችነቱ ቴዲ ቆይ አንዴ፣ ከምስራችነቱም አልፈን ስለ ክርስቶስ ነው የሚያወራው ወንጌል ማለት ስለ ጌታ ስለ ኢየሱስ ክርስቶስ ነው ብለን ተስማምተናል። ስለዛ ስለ ኢየሱስ ክርስቶስ ወንጌል I mean ነገር የሚያወራ ያ መጽሐፍ ወንጌል ከተባለ ወይም ያ ነገር ነገረ ወንጌል ከተባለ ምን ማለት ነው? ስለ ክርስቶስ መናገር ማለት
መሞቱን መሰቀሉን፣ መወለዱን፣ መነሳቱን።
በጣም ጥሩ። ስለዛ ስናወራ ስለ ስጋና ስለ ደሙ ነው የምናወራው አይደለ?
አይደለም። እሱ ከሱ ጋር ምንም ግንኙነት የለውም፣ አይገናኝም በጭራሽ። ስጋና ደም እንዴት ነው የምስራች ሊሆን ይችላል? ይሄ እኮ እኔ
እስቲ አንዴ
አንዴ እስቲ ቆይ፣ ዲያቆን ስለመጡ ወይ ከዲያቆን ጋር አይቀጥል።
አንዴ
ዲያቆን መጥቷል።
ቲኬ ጥያቄ ያለው መሰለኝ። ቲኬ እንደምን እሺ።
አንዴ ቆይ በእናትህ። ቴዲ፣ ቴዲ፣ እየሰማህን ነው አይደለ? ዘመርቆሬዎስ ሲጠይቀ አንተ ምን አልክ መሰለ? ስለ ይሁዳም ወንጌል ይናገራል አልክ። ይሁዳ አሳልፎ ስለሰጠው ይናገራል አልክ። እሱ ወንጌል ነው ወይ አልክ። እንደገና ደግሞ ምን ትላለህ መሰለ? ትመልስና ስለ ክርስቶስ ሞትና ትንሣኤ ነው ወንጌል ትላለህ። ክርስቶስን ማን አሳልፎ ስለሰጠው ነው የሞተው? የክርስቶስ ሞት ውስጥ ይሁዳ የለበትም?
አለ።
ስለዚህ ይሁዳ አሳልፎ ባይሰጠው ኖሮ so የክርስቶስ ሞት ውስጥ ይሁዳ አለ ማለት ነው አይደል?
ታዲያ ይሁዳ ወንጌል ነው እንዴ?
በኋላ እሱ ለእኛ ቤዛ እንደሚሆን
ቅድም ትክክል እኮ ነህ። እኔ ቅድም አዳምጠኝ፣ ቅድም ስናገር አልሰማኸኝም ማለት ነው እንጂ ወንጌል ማለት የምስራች ነው። የምስራቹ ደግሞ ኢየሱስ ክርስቶስ ነው። ወንጌል ውስጥ ግን በጣም ብዙ ነገሮች አሉ። ጥምቀት አለ፣ ቁርባን አለ፣ ይሁዳ አለ፣ የአስቆሮቱ ይሁዳ አለ፣ መዓት ነገሮች አሉ ወንጌል ውስጥ። እኔ እኮ ይሄን ተናግሬያለሁ። ነገር ግን ወንጌል ማለት የምስራች ነው። የምስራች ማለት ደግሞ ክርስቶስ ኢየሱስ መወለዱ፣ መሞቱ፣ ትንሣኤው፣ መነሳቱ ይሄ ነው የምስራች ብዬ ነው የተናገርኩት።
አይደለም። ይኸውልህ ወንጌል ማለት የምስራች ነው። አዎ ትክክል። የምስራች ሲሆን ከክርስቶስ ውልደቱ ማለት ማለት መልአኩ ካበሰራት ጀምሮ ከብስራቱ ጀምሮ እስከ ትንሣኤው ድረስ ያለው ሁሉ ወንጌል ነው። ያ ሁሉ ነገር እንዳለ መልአኩ ሲያበስራት፣ እመቤታችን ስትወልድ፣ ሲጸነስ፣ ስትሰደድ ይዛው፣ ከዛ በኋላ ክርስቶስ ሲጠመቅ፣ እንደገና ደግሞ ብዙ ነገሮችን ሲሰራ፣ ሐዋርያትን ሄዶ ሲያስተምር፣ ብዙ ነገር ሲያደርግ፣ ሐዋርያትን ሲያጠምቃቸው፣ እንደገና ደግሞ ሂዱ ሲሞት ሞትን ድል አድርጎ ሲነሳ፣ ከዛ ደግሞ ሂዱ ወንጌልን ስበኩ ብሎ ትእዛዝን ሲሰጣቸው፣ ስለ ጥምቀት ሲያዛቸው፣ ያ ሁሉ ስለዚህ ይሄ ስጋዬ ነው ይሄ ደሜ ነው ብሎ የሰጣቸው ክርስቶስ አይደለም። ይሄ ስለ እናንተ የሚቆረሰው ስጋዬ ነው፣ ይሄ ስለ እናንተ የሚፈሰው ደሜ ነው ብሎ የሰጣቸው ክርስቶስ አይደለም።
እሺ በቃ ጨርስ። ረጅም ሰዓት አወራህ
ቆይ ቆይ አይደለም ወይ መልስልኝ። አይደለም ነው
እኮ ልመልስልህ እኮ ነው። አዳምጠኛ፣ ዝም ብዬ ሰማሁ። መጽሐፍ እኔ አሁን እኔ እናንተ የምንስማማው መጽሐፍ ቅዱስ በሚለን ሀሳብ ነው።
አይደለም
መጽሐፍ ቅዱስ ምን ይላል
እኮ መጽሐፍ ቅዱስ እኮ ነው የሚለን
እኮ? መጽሐፍ ቅዱስ ምን ይላል መሰለህ? ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው።
እሺ አንዴ
አራት ነጥብ በቃ። ከዚህ ውጪ ወንጌል የለም። ወንጌል ማለት ደግሞ የምስራች ማለት ነው።
ከኔ ጋር ታወራለህ።
ወንጌል እሺ።
እሺ አንዴ ቴዲ ስማ።
አልሰማኸኝም?
እሺ እየሰማ ከኔ ጋር ታወራለህ። እንዴት ነህ?
እግዚአብሔር
እግዚአብሔር ይመስገን። እሺ ወንጌል ስለ ልጁ ነው። ጎበዝ። አዎ፣ እርግጥ ነው ማንም ይሄንን የሚክድ የለም። ወንጌል ስለማን ነው? ስለ ልጁ ነው፣ ወይም ደግሞ ስለ ክርስቶስ ነው። Okay መልካም። ወንጌል ሕይወት የሚገኝበት ነው አይደለም? ቴዲ?
ነው እንጂ
አ?
ነው የሚገኝበት የዳንበት።
በጣም ጥሩ፣ የዳንበት ነው። ጌታ ኢየሱስ ክርስቶስ ያስተማረው ትምህርቶች ሕይወት የሚገኝበት ነው አይደለም?
ናቸው።
እ? ድምፅ ያጥራል። ስለዚህ ጌታ ኢየሱስ ክርስቶስ ያስተማራቸው ሁሉ ሕይወት የሚገኝበት ነው አይደል?
ኦ።
ጎበዝ ልጅ። ስለዚህ ጌታ ኢየሱስ ክርስቶስ ያስተማራቸውን የማይቀበል ሰው የማይቀበል እርሱ የድነት ድነት የለውም ማለት ነው አይደል? አምላክ የለውም። ቴዲ አይሰማም?
Mute ያላረገ ሰው።
ይሰማል አይደል?
ይሰማል።
ይሰማል። አይ አንተ ድምፅህ ርቋል ቴዲ፣ ድምፅህን ከፍ አድርግ።
ቴዲ አንተ ቀረብ በል ጎበዝ ልጅ። እሺ፣ ስለዚህ ህይወት የሚገኝበት ነው ክርስቶስ ያስተማረው ትምህርት። ስለዚህ ህይወት የሚገኝበት ነው አይደል? የሰሩ ነው በለኝ ቶሎ ቶሎ።
ህይወት የሚገኘው በእሱ በራሱ ነው፣ በኢየሱስ ክርስቶስ ነው ህይወት የሚገኘው።
Okay። በትምህርት ውስጥ ህይወት ይገኛል አይገኝም?
ትምህርቱማ ትምህርት እኮ ነው። ያው እሱ እኮ ተዘርዝሮ የተነገረን ነገር ነው እንጂ መጀመሪያ ህይወትን የምናገኘው እሱን ስናምንና ስንቀበል ነው።
አንድ ቆይ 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 ያዘ። በክርስቶስ ትምህርት ህይወት ይገኛል አይገኝም?
ራሱ ነው፣ በኢየሱስ ክርስቶስ ነው ህይወት የሚገኘው በማመንና በመቀበል።
Okay። በእርሱ ትምህርት ህይወት አይገኝም?
ትምህርቱ ቀጥሎ ነው የሚመጣው። ካመንክ በኋላ ነው እኮ ትምህርት የምትማረው።
Okay። በክርስቶስ ትምህርት ካልኖርክ አምላክ የለህም። እውነት ሐሰት?
ትክክል ነው እንጂ የምትማረው እኮ ቀጥሎ ነው። መጀመሪያ ግን ማመን መቀበል አለብህ እሱ ለመማር።
አንዴ ስማኝ፣ አንዴ ስማኝ። በክርስቶስ ትምህርት ካልኖርክ ህይወት የለህም አይደል?
አልኩህ እኮ አምነህ ስትቀበል መማር አለብህ። ትማራለህ።
አንዴ ስማኝ፣ ስማኝ።
ካልተማርክ
እኔ የጠየቅኩህ ቴዲ፣ እኔ የጠየቅኩህ ቀጥታ መልስልኝና በክርስቶስ ትምህርት ካልኖርክ ህይወት የለህም
ካመንክ በኋላ ነው የምትለኝ?
አይደል ነው ወይስ አይደለም?
ካመንክ በኋላ ነው።
አይደል? ሳትማር ትድናለህ ወንድሜ?
አምኜ ነው ምንድን ነው?
ሳትማር ታምናለህ? አዎ፣ ሳትማር ታምናለህ?
እምነት እኮ ነው የሚቀድመው መጀመሪያ፣ የምማረውማ በኋላ እኮ ነው።
ሳትማር
እንዴ ምን አውቄ እማራለሁ?
እምነት እሺ፣ እንግዲህ መጽሐፉ እምነት ከመስማት ነው ይላል፣ መስማትም ከእግዚአብሔር ቃል ነው ይላል።
መጀመሪያ
አንተ ደግሞ ያልከው ስማ፣ okay፣ እምነት ከመስማት ነው ያልከው ከማን ነው? ሰምተህ ነው የምታምነው አይደል? ሳይሰበክልህ ታምናለህ?
አሁን አንተ ለምሳሌ ብትመሰክርልኝ ኢየሱስ ያድናል ብለህ ብትመሰክርልኝ አመንኩኝ ማለት ነው።
ሳይሰበክልህ ታምናለህ? ቆይ ቆይ፣ አንተ መመስከር እኮ ሰምተህ ነው አይደል? ሳይሰበክለት ማንም ሰው የሚያምን አለ ሳይማር?
ያው ለምሳሌ አሁን አንተ ኢየሱስ ያድናል ብለህ ብትነግረኝ አመንኩኝ ማለት ነው። ከዛ በኋላ ትምህርት እቀጥላለሁ።
እኮ እኔ የሚነግርህ ትምህርት ነው አይደለም?
ስብከት ነው በለው፣ በፈለግከው ልትለው ትችላለህ አንተ።
በፈለግከው ልትለው ትችላለህ። ስለዚህ በክርስቶስ ትምህርት የማይኖር ሰው አምላክ የለውም።